ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ህወሓት ምክትል ሊቀመንበሩን ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩን አስታወቀ። የትግራይ ክልል የጸጥታ ኃይሎች በክልሉ ፖለቲካ ጣልቃ እየገቡ በመሆናቸው ከዚህ ድርጊታቸው እንዲቆጠቡ ሲሉ አራቱ የክልሉ ፓርቲዎች ጠየቁ። ትሬድማርክ አፍሪካ የተሰኘው አህጉራዊ ድርጅት የኢትዮጵያን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን የቦርዱ ሊቀመንበር አድርጎ ሰሞኑን ሾሟል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ሞቃዲሾ ውስጥ ከሶማሊያ ውጪ ጉዳይ ሚኒስቴር አህመድ ፈቂ ጋር በቀጠናዊ ሰላምና ጸጥታ ዙሪያ መነጋገራቸውን አስታውቋል። የሚሉት ከሀገር ውስጥ ሲሆኑ ከውጪ ደግሞ ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኑን ተገለጸ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ህወሓት ምክትል ሊቀመንበሩን ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩንና ከድርጅታዊ ኃላፊነታቸውና በጊዜያዊ አስተዳደሩ ካላቸው ውክልና በሙሉ ማንሳቱን ትናንትና ምሽት ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴው አሰናብቻቸዋለሁ ያላቸውን አባላቱን በሙስና ወንጀል ጭምር እንደሚጠይቃቸውም ገልጧል። ማዕከላዊ ኮሚቴው ከፓርቲ አባልነት አባረራቸዋለሁ ያላቸው አቶ ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ሕይወት፣ ሀጎስ ጎድፈይ፣ አልማዝ ገብረ ጻዲቅ፣ ረዳኢ ሀለፎም፣ ሰብለ ካሐሳይ፣ ኢሳያስ ታደሰ፣ ሰለሞን ማአሾ፣ ሺሻይ መረሳ፣ ገብረ ሕይወት ገብረ እግዜር፣ ርስቁ አለማው፣ ሀፍቱ ኪሮስ፣ ብርሃነ ገብረ ኢየሱስ፣ ሩፋኤል ሽፋረና ነጋ አሰፋ ናቸው። የምርጫ ቦርዱ እውቅና የሌለው ቢሆንም የፓርቲው ጠቅላላ ጉባኤ በስም የተጠቀሱትን ግለሰቦች ከማዕከላዊ ኮሚቴ ቀደም ሲል ማገዱ ይታወሳል። የትግራይ ክልል የጸጥታ ኃይሎች በክልሉ ፖለቲካ ጣልቃ እየገቡ በመሆናቸው ከዚህ ድርጊታቸው እንዲቆጠቡ ሲሉ አራት የክልሉ ፓርቲዎች ጠየቁ። ፓርቲዎቹም ብሔራዊ ባይቶ ትግራይ፣ ሳልሳይ ወያኔ ትግራይ፣ ውድብ ነጻነት ትግራይ እንዲሁም አረና ትግራይ ለዲሞክራሲና ሉዓላዊነት ናቸው። ፓርቲዎቹ ትናንትና መስከረም 6 ቀን 2017 ዓ.ም በሰጡት የጋራ መግለጫ የትግራይ የጸጥታ ኃይሎች በአንድ የፖለቲካ ፓርቲ ውዝግብ ውስጥ በግላጭ እጃቸውን አስገብተዋል ብሏል። የክልሉን የፖለቲካ ሁኔታ የሚያወሳስብና ክልሉን አደጋ ላይ የሚጥል እናም ሲቪላዊ አስተዳደርን ወታደራዊ ልዕልናን የሚጠልፍ ምልክቶች እየታዩ ናቸው ሲሉም ፓርቲዎቹ ከሰዋል። የአርነት ሊቀመንበር አቶ አንዶም ገብረስላሴ እንዳሉት ሲቪላዊ አስተዳደር እንዳይመሰረት የሚያደርግ እንዲሁም ከህወሓት ውጪ ያሉ የፖለቲካ ፓርቲዎች ከሰላማዊ ፖለቲካ ትግል ገፍቶ የሚያስወጣ ነው። ወታደራዊ ኃይሉ ጎልቶ የሚወጣበትን መንገድ የሚያመጣና ሰላማዊ ትግልን የሚያጠፋ በመሆኑ ይህ የጸጥታ ኃይሎቹ እንቅስቃሴ መወገዝ አለበት። በፖለቲካ መሳተፍ የፈለገ ጀነራልም ይሁን ኮሎኔል ከጸጥታ ኃይሉ ይውጣ። መሾምም ሆነ መሻር የጸጥታ ኃይሎችን አይመለከትም። ፖለቲካዊ ችግር የሚፈታው በፖለቲካዊ መፍትሄ ብቻ ነው ብለዋል። የጸጥታ ኃይሉ ወገንታዊነትን ሳያሳይ የትግራይ ሰላም፣ ጸጥታና ደህንነትን ማረጋገጥ አለበት ያሉት አራቱ የፓርቲዎች የክልሉ ጊዜያዊ አስተዳደር የሲቪላዊ አስተዳደር ኃላፊነቱ እንዳይወጣ በጸጥታ ኃይሉ ታግዷል ብለዋል። በአስቸኳይ ጊዜ አዋጅ ብቻ የሚከለከል ሰላማዊ ሰልፍ የማድረግ ህገ መንግስታዊ መብት ህጋዊ ሂደት ሳይከተል የታገደ በመሆኑ ተቀባይነት የለውም። ይህ ተግባር እንደ መፈንቅለ መንግስት የሚቆጠር ነው ሲሉ ወንጅለዋል። የውድብ ነጻነት ትግራይ ሊቀመንበር ዶክተር ደጀን መዝገብ የክልሉ ጸጥታ ኃይል በትግራይ የፖለቲካ ሂደት ስጋት እየደቀነ ነው። የጸጥታ ኃይል የለም ብለን ነው መተማመን የሚገባን። እነዚህ የጸጥታ ኃይል ልንተማመንበትና ልንኮራበት የሚገባ ተቋም እንጂ የምንፈራ መሆን የለበትም። ስብሰባ እንዳናካሄድ፣ ሰልፍም እንዳንወጣ፣ ሀሳባችን እንዳንገልጽ፣ ፖለቲካችን እንዳናስተካክል ስጋት ሆኖ ከመጣ ግን ሌላ መልክ እየያዘ ነው ማለት ነው ብለዋል። ዶክተር ደጀኑ ትናንትና እሁድ በሽረ እንዳስላሴ ከተማ የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የጠሩትን ስብሰባ በግርግር መደናቀፉ የማይገባ ተግባር ነው ብለዋል። የህወሓት አመራሮች በየትውልድ አካባቢያቸው ድጋፍ ለማግኘት የሚያደርጉት እንቅስቃሴ የፈጠረ ነውም ብለዋል። ፓርቲዎቹ ያነሷቸውን ቅሬታዎች አስመልክቶ ከክልሉ የጸጥታ አመራሮች እስካሁን በቀጥታ የተሰጠ ምላሽ የለም ተብሏል። ትሬድማርክ አፍሪካ የተሰኘው አህጉራዊ ድርጅት የኢትዮጵያን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን የቦርዱ ሊቀመንበር አድርጎ ሰሞኑን ሾሟል። የቀድሞ ጠቅላይ ሚኒስትር ኃይለማርያም የድርጅቱ የቦርድ ሊቀመንበር ሆነው የተሾሙት ለቀጣዮች 8 ዓመታት ነው። ትሬድማርክ አፍሪካ በአፍሪካ ሀገራት መካከል የንግድ ልውውጥና የውጪ ንግድ እንዲጨምር የሚሰራ ለትርፍ ያልተቋቋመ ድርጅት ነው። ኃይለማርያም ድርጅቱን በቦርድ ሊቀመንበርነት የተቀላቀሉት ድርጅቱ በሀገራት መካከል የሚደረግ የሸቀጦች ዝውውር የሚፈጀውን ጊዜ በከፍተኛ ደረጃ ለመቀነስ ስትራቴጂክ ግብ በያዘበት ወቅት ላይ ነው። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ መቃዲሾ ውስጥ ከሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ጋራ በቀጠናዊ ሰላምና ጸጥታ ዙሪያ መነጋገራቸውን አስታውቀዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂም የሶማሊያ መንግስት ከኢትዮጵያ መንግስት ጋር እንጂ ከኢትዮጵያ ሕዝብ ጋር ጠብ እንደሌለው መግለጻቸውን የሀገሪቱ ዜና ምንጮች ዘግበዋል። ወርቅነህ ወደ መቃዲሾ ያቀኑት ፈቂ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተግባራዊ ካደረገች ሶማሊያ ለኢትዮጵያ አማጺ ኃይሎች ጦር መሳሪያ ልታስታጥቅ ትችላለች በማለት በተናገሩት ማግስት ነው። የውጭ ዜና። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኤምሬቶች ጋዜጣ ናሽናል ዘግቧል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብጽ ደህንነት ሚኒስቴር ጀነራል ከማል አባስ እና ውጪ ጉዳይ ሚኒስትር ባድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ ጋር መወያየታቸው ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።